ወይዘሮ ትዕግስት ጫኔ ትባላለች። ለዓመታት በህመም ይሰቃይ የነበረው ልጇ ዛሬ በየካቲት 12 ሆስፒታል ሜዲካል ኮሌጅ መሰጠት በጀመረው የክረምት በጎ ፈቃድ የነጻ ሕክምና መርሃ ግብር ተጠቃሚ በመሆኑ በአጭር ጊዜ የሕክምና አገልግሎት ማግኘቱ ደስተኛ መሆኗን ትገልጻለች።
ህመሙ ይሄ አፍንጫው ነው። አፍንጫው ስንጥቅ አለበት ብለው ይሄ አንዱ አፍንጫው ጭራሽ ቀዳዳ የለውም። በጣም ይሰቃያል በማፈን ማለት ነው። በጣም ብዙ አመቱ ነው። አሁን እዚህም ስመጣ አመት ቀጠሩኝ። Emergency ስለተባለ ግን ዛሬ ይሄን እድል አግኝቻለሁ። እግዚአብሔር የተመሰገነ ይሁን። ይኸው አሁን ዛሬ ሊሰራልኝ ነው።
ልክ እንደ ትዕግስት ሁሉ የነጻ ሕክምና አገልግሎት በማግኘታቸው ደስተኛ የሆኑ የአገልግሎቱ ተጠቃሚዎች በሌሎች የሕክምና ተቋማት አገልግሎቱ ቢስፋፋ ከፍተኛ ቁጥር ያላቸው የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብለዋል።
የበጎ ፈቃድ አገልግሎት መሰጠቱን ሰማሁ። በዛም ደግሞ እድሉ ተጠቃሚ ሆኜ ልጄ በዛሬው ዕለት ሕክምናውን ሊያገኝ እየጠበቅኩ ነው እና በዚህም በጣም እጅግ በጣም ደስተኛ ነኝ። እና እንደዚህ የበጎ አድራጎት ስራዎች በሁሉም ሆስፒታሎች፣ እዚህ ብቻ ሳይሆን፣ የካቲት ብቻ ሳይሆን ሁሉም የሚመለከታቸው ሆስፒታሎች ቢያከናውኑ በጣም ብዙ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብዬ አምናለሁ።
ብዙ ልጆች አሉ እየተሰቃዩ ያሉ ማለት ነው። እና ደግሞ ይሄ እንትኑ በጣም እየረዘመ በሄደ ቁጥር ልጆች በጣም እየተሰቃዩ ነው። አሁን ግን ይሄ የበጎ አድራጎት እንትን እየቀጠለ ቢሄድ፣ በጣም እየሰፋ ቢሄድ ደስ ይለናል እኛ። በጣም በጣም ይሄ ብዙ ያላገኙ እናቶች አሉ፣ እየተሰቃዩ ያሉ እናቶች አሉ።
በከተማ ደረጃ ከዚህ ቀደም ይሰጡ የነበሩ የበጎ ፈቃድ ነጻ የሕክምና አገልግሎት ቀጣይነት ባለው መልኩ ተጠናክሮ እየቀጠለ ስለመሆኑ የአዲስ አበባ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ ይናገራሉ።
በሁሉም ሆስፒታሎቻችንና ጤና ጣቢያዎቻችን እንደ ተቋሞቹ ባህሪ አንጻር ክረምት በጎ ፍቃድ ስራዎች እንዲሰሩ አቅደን ሰጥተናል። ስለዚህ እስካሁንም ባለው በዚህ 2 ሳምንት ውስጥ ከ40,000 በላይ ዜጎች በጤና ጣቢያዎቻችን ጊዜያዊ በተቋቋሙ የነጻ ሕክምና አገልግሎት መስጫ ቦታዎች፣ በሆስፒታሎቻችን ከበጎ ፈቃደኞች ጋር በመተባበር የዚህን ያህል ዜጎች የነጻ ሕክምና አገልግሎት አግኝተዋል።
የየካቲት 12 ሆስፒታል ሜዲካል ኮሌጅ ዋና ፕሮቮስት ዶክተር አንተነህ ምትኩ በሆስፒታሉ የሚታየውን የቀዶ ሕክምና ወረፋ ለማቅለል ሕክምናው በክረምት የበጎ ፈቃድ የነጻ ሕክምና አገልግሎት ለተከታታይ 2 ወራት ከ200 በላይ ለሚሆኑ ህሙማን ቅዳሜና እሁድ እንደሚሰጥ ተናግረዋል።
ረጅም የቀዶ ጥገና ወረፋ ያለባቸውን case ኦች በመምረጥ በክረምት በጎ ፍቃድ አገልግሎት በቅዳሜና እሁድ ከ200 እስከ 250 የሚሆኑ ቀዶ ጥገናዎችን ለሚቀጥሉት 2 ወራት ለመስራት የተጀመረ መርሃ ግብር ነው።
አገልግሎቱን ሁሉም የህብረተሰብ ክፍል ከሰኞ እስከ አርብ ቅዳሜና እሁድ ጨምሮ በነጻ ሕክምና ማግኘት እንደሚችል ዶክተር አንተነህ ገልጸዋል።
የትኛውም የማህበረሰቡ ክፍል ከሰኞ እስከ አርብ ቅዳሜና እሁድንም ጨምሮ በተቋማችን ውስጥ ተላላፊ ያልሆኑ በሽታዎች ልየታ ስለሚካሄድ፣ ደም ግፊት እና የስኳር በሽታ ልየታ ስለሚካሄድ በእነዚህ ቀናት በመምጣት የአገልግሎቱ ተጠቃሚዎች መሆን ይችላሉ።